ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ተናግሮታል። ሶርያዊ በሀገሩ ለባሃዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄዶ ነበረ። አርዮስን አውግዘው ሃይማኖትን መልሰው ተመልሰው ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልሙ ራእይ ያያል። ራእዩን የገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው አለው። ለቤተ ክርስቲያን አንድ አምድ ጽን ነውና በትምህርቱ የምእመናን ልቡና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ይህም ባስልዮስ ቁጥሩ ከ300 ነው። ለአውግዞተ አርዮስ ደርሶም ተመልሶም እንደሆነ በደዌም በእርግና ምክንያት ቀርቶ እንደሆነ አልታወቀም። ከዚህ በኋላ መምህርን ከሀገሩ ያወጡትን መምህር መልሶ ከሀገሩ ሳያደርሱ ትቶ መሄድ ስርዓት አይደለምና መምህሩን ከሀገሩ አግብቶ ስለ ሶስት ነገር ይመለሳል። መጀመሪያ እንዲህ ካለ ሰው ጋር ቢጫወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ ይህ ያየሁት የመንፈስ ቅዱስ ይሆን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ሄደ። ስለሄደ ግን እንደ አየሁ ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ካባ ላንቃ ለብሶ ኩፋር ጠምጥሞ መነሳነሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳነስ ይዞ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን እስመ ውስተ ምይንት ነፍስ ተኀድር ጥበብ እንዲል። እነሱንም ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላቸዋል። ለመንፈስ ቅዱስ ሁለት ግብር አለ ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሁለተኛ ርግብ መጥታ ከራሱ ላይ ስታርፍበት ያያል። ይህ መንፈስ ቅዱስ ነው። ሶስተኛ ተሐዋስያን ከልብሱ እያረፉ እንደ ቆሎ ሲረግፉ ያያል። መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን እንቃወማለን ይላሉ። ነገር ግን አይፈርስበትም፣ ለከዊነ እሳት ደርሷልና ያቃጥላል። አራተኛ ስሙን አያውቅ አገሩን አይጠይቅ እንዲሉ ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጥሩልኝ ብሎ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላቸዋል። ጥሩ ብሎ አስጠርቶ በአስተርጓሚ ሲጨዋወቱ ነገር ባይከዋወንለት አባቴ ያንተ ቋንቋ የኔ ቋንቋ ላንተ፣ ያንተ ቋንቋ ለኔ እንዲገለጥልኝ ጸልይ አለው። ከዚህ በኋላ የባስልዮስ ቋንቋ ጽርዕ ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾለት ሲጨዋወቱ አድረው በነጋው ልሂድ አሰናብተኝ አለው። መች ልትሄድ አምጥቶሃል ልትኖር ነው እንጂ ብሎ ከህዝባዊ ነው ቢሉ ዲቁና፣ ዲያቆን ነበረ ቢሉ ቅስና ሹሞ ከሀገረ ስብከቱ አስተምር ብሎ ሀገር ከፍሎ ሰጠው። ባስልዮስም ይህንን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው ካባ ላንቃ ለብሰው ስጋውን ደሙን እንዲያከብሩ እንዲለውጡ፣ እርሱስ በውስጥ የሚለብሰው ማቅ ነበረ። ዳግመኛም እምአዝማደ ነገሥት ይላታል። ከአዋልድ ነገሥት የምትሆን አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖር ነበር። ስለምን ቢሉ ለመናገር ብታፍር አንድም ቢበዛባት ከዕለታት በአንድ ቀን ሄዳ እንደተጠቀለለ ይዛ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታ አየች። ይህችውም ዘዕጽብት ለነቢብ ለገቢር ይሏታል። ሊሰሯት የምታስጨንቅ ሊናገሯት የምታሳፍር ናት። ይህችስ አለችው። ይህችስ ለልጄ ለቅዱስ ኤፍሬም ቢቻለው እንጂ ለእኔስ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና። አንድም ስትሄድ ስትመለስ ድካም ያለባት ነውና በፈሊጥ ቀኖና ይሁናት ብሎ ነው። ሄዳ ቅዱስ ኤፍሬምን አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እርሱም ለሊቀ ጳጳሱ ለባስልዮስ ቢቻል እንጂ ለእኔስ አይቻለኝም አላት። አሁን ለሱ የማይቻል ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ስትሄድ ስትመለስ ድካም ያለባት ነውና በፈሊጥ ቀኖና ይሁናት ብሎ ነው። ስለ ሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኘውም። ሙቶ ሊቀብሩት ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድ ሙቶ ሊቀብሩት ይዘው ሲሄዱ አገኘ። ሳትጠራጠር ከአስከሬኑ ላይ ጣለችው፣ ተፍቆላታል። ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይኸውም የቅዱሳን ይኸውም የካህናት የማዕርጋቸውን የክህነታቸው ማዕርግ ደግነት ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ ያጠይቃል። ስምዖን ዘአምድ ባልንጀራው ነው። ከያዕቆብ ዘንጽቢን ቤት አብረው ሲማሩ ኑረዋል። ከዕለታት በአንድ ቀን ሊጠይቀው ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ኦ እግዝእትየ ማን ነገረህ? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም። ይመስክር ይመስክር ተባብረው ወደ መቃብሩ ቢሄዱ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ወሕዋሳትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይኸውም የቅዱስ ኤፍሬም ጸጋው ክብሩ ነው። መምህሩ ከሞተ በኋላ የሚናገሩን አውቆ ማመስገን። ሶርያዊ በሀገሩ ያለው እስከዚህ ድረስ ነው። ለባሃዊ በተግባሩ ያለውስ እንደምን ነው ቢሉ፣ ሞ ብርሌ፣ ኩዝ፣ ካቦ፣ መርጠብ ብርጭቆ እየሰራ የዓመት ልብሱን የዕለት ጉርሱን እያስቀረ ይመጸውት ነበር። ሲመጸውተውም በሥላሴ፣ በመላእክት፣ በጻድቃን፣ በሰማዕታት ስም አይመጸውተውም፣ በእመቤታችን ስም ነው እንጂ። እነሱን ንቋቸው ጠልቷቸው አይደለም፣ እመቤታችንን ከመውደዱ የተነሳ ነው እንጂ። ከመውደዱም የተነሳ እኔስ የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያለ ይመኝ ነበር። የፈለጉትን መግለጽ ለእግዚአብሔር ልማድ ነውና ገልጾለት 14000 ድርሰት ደርሷል። አኀዝ እግዚኦ ማግደ ጸጋከ እስኪል ድረስ። የሚጸልየው ጸሎቱም ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግ ነው። የነግ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘይክሉ ሰማያውያን ወይ ምድራውያን፣ ምድራውያን ጻድቃን ሰማዕታት፣ ሰማያውያን መላእክት አንቺን ማመስገን የማይቻላቸውን ለእኔ እንደምን ይቻለኛል ይላታል። እሷም ተናገር በከመ አለበውከ መንፈስ ቅዱስ ትለዋለች። በተረቱበት መርታት ልማድ ነውና። እፎኑን ዘየአምር እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ባለች ጊዜ መልአኩ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሏት ነበርና። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲጽፍ ያይደለ፣ ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲደርስ እንደዛ አስደርሰዋለች። ስታስደርሰውም በሰባቱ ዕለታት ታስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሁድ ትመሰላለች። በዕለተ እሁድ አስረው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ ምክንያተ ፍጥረት በህላዌሁ እንዲለው አስረው ፍጥረት ጌታ ተገኝቷልና።
በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ሞልቶ የነበረን ውሃ ከሶስት ከፍሎታል። አንዱን ከላይ አጽንቶታል፣ ሐኖስ ይባላል። አንዱን እጅ ዙሪያውን ወስኖታል፣ ውቅያኖስ ይባላል። አንዱን እጅ አጽንቶ የብርሃን ማኅደር አድርጎታል፣ ጠፈር ይባላል። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መቼ በዕለቲቱ ተመሰለች ብሎ ዕለቲቱ የእመቤታችን ጠፈር ከእርሷ የነሳው ሥጋ ብርሃን የጌታ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ በበዘመዱ በበአርአያሁ በበአምሳሊሁ ባለ ጊዜ በማጭድ የሚታጨዱ አዝርዕት፣ በእጅ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት የሥጋውያን ምግብ የሚሆኑ ተገኝተዋል። ከእርሷም የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት ዐበይት በገጸ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም ብርሃን ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ተገኝተዋል። ከእነዚህም በረው በረው የሄዱ አሉ፣ ከዛው የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ ከዛው የቀሩት የጥሙቃን ምሳሌ። ይህስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በልባቸው የሚሳቡ የሕጋውያን፣ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት ከገድል ወደ ገድል የሚሉ የባሕታውያን ምሳሌ፣ በክንፋቸው የሚበሩ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ። ዕለት የእመቤታችን ባሕር የጥምቀት ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኵረ ፍጥረት አዳም ተገኝቷል። ዳግማዊ አዳምም ከእርሷ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝቷል። ወአዕረፈ እግዚእነ እምኵሉ ግብሩ እንዲል የመንፈሳውያን ዕረፍት የሚሆን ጌታም ከእርሷ ተገኝቷልና። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ፣ በዕለተ ሰኑይ ይላል። አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ አምላክን የወለደች የእመቤታችን ምስጋናዋ ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመን በግብርናተ ዲያብሎስ ተይዞ የነበረ አዳምን ጌታ ነፃ ያወጣው ዘንድ ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዳለው ያለ ነው። ወክብረ ወልድ ይላል። አንድም ያዘነ የተከዘ አዳምን ጌታ ሊያድነው ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ ጠጣ ነበር፣ በዚህ ጊዜ ተድላ ደስታ አድርግ ነበር እያለ ያዝናል። አዳም ግን አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ ብሎ ነው እንጂ ስለሌላ አያዝንም ነበር። አልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም። አዳምን አስከትላው መጥታ ብርሃን ለብሶ ብርሃን ተጎናጽፎ ቢያየው እንዳየው አነሳ። አንድም አባቷ ነውና ነገር ከስር ውሃ ከጥሩ እንዲሉ አዳም አባቷ ነውና ከስር ተርኮ ለመናገር ነው። ያውስ ቢሆን ፈቀደ እግዚእ ማለቱ ስለምን ነው ቢሉ መክበሪያዋን ሲሻ። ከዛ ሁሉ ታዎፊላ ቅዱስ ሉቃስን ዜና ሐዋርያትን ጽፈህ ስጠኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ብሎ ጽፎ እንደሰደደለት መክበሪያቸውን ሲሻ ነው።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ።
ክብር ቢሹ ልጅነትን፣ ቦታ ቢሹ ገነትን የመሰለ የለምና ፍጡር ከሆነ ያለ ቦታ መኖር አይቻለውምና ከዛውም ካለመደው ይልቅ የለመደውን ቢሰጡት ደስ ይለዋልና። ምነው ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለምን? ኩሉ ውስተ እዴሁ አጽናፈ ዓለም በእራሁ ይጸውር ድደ ወይነብር ጠፈረ እንዲል የእርቅ ምልክት ነው። ንጉሥ የተጣላውን ሰናፊል አስታጠቅ፣ ከዚህ ቦታ አትውጣ ብሎ ወስኖ ያግዘዋል። በታረቀው ጊዜ ርስቱን፣ ጉልቱን፣ ቤቱን፣ ንብረቱን እንዲመልስለት ይህም የእርቅ ምልክት ነው።
ሰአሊ ለነ ቅድስት።
5500 ዘመን በግብርና ዲያብሎስ ተይዞ የነበረ አዳምን ነፃ ካደረገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ብርሃን ብሎ የሚያመጣ ነውና ሰረቀ ብሎ እንዳርስት አነሳ። ፈቀደ ብሎ ነበርና ወዶም አልቀረ። ዘር ምክንያት ሳይሆነው በስጋ ከድንግል ተወለደ። ተወልዶም አዳነን። በስጋ አለ በሰውነቱ እንጂ በመለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል ጌታ ልደቱን ያለ ዘር ያለ ሩካቤ ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከመቤታችን ያለ አባት መወለዱ ቅድመ ዓለም ካብ ያለ እናት መወለዱን ያስረዳልና ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲልም። ዳግመኛም በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና ሶበሰ ተወልደ በዘርአ ብእሲ ወብእሲት ዘከመ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲልም። ያውስ ቢሆን ተፈቶ ካላት ያላደረገው ተፈቶ ከሌላት ከድንግል ያደረገው ስለምን ነው ቢሉ ትንቢቱ ምሳሌ ሊፈጸም ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀን ለመወለዱ ምሳሌ። ሔዋን ከኅቱም አጽመ ገቦ ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ። ቤዛ ይስሐቅ በግ ከኅቱም ጉንደ ዕፅ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀን ለመወለዱ ምሳሌ። ጽምአ እስራኤልን ያበረደ ውሃ ከኅቱም ኰኵሕ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመወለዱ ምሳሌ። ጽምአ ሶምሶንን ያቀዘቀዘ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመወለዱ ምሳሌ ነውና። ትንቢቱን አውቆ አናግሮታል። ምሳሌውንም እንጂ አውቆ አስመስሎታል። ሚስጥሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖትነ ዐባይ እንጂ ይላታል። እሷ ስትወልደው እናትነቷ እሷ ስትወልደው ድንግልናዋ እንዳልተለወጠ እርሱም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነውና። አንድም እሷ ድንግል ወእም ስትባል እንድትኖር እርሱም አምላክ ወሰብእ ሲባል ለመኖሩ ምሳሌ ናትና እንዲህ አለ።
ለሔዋን እንተ አስሐታ ከይሲ።
ከይሲ ባሳታት በሔዋን ምነው ከይሲ ያለ ዲያብሎስ አይደለም ያሳታት ቢሉ በልሳነ ከይሲ ተሰውሮ ነውና። አንድም በማደሪያው ከይሲ አለው። ኀዳሪን በማኅደር ማኅደርን በኀዳሪ መጥራት ልማድ ነውና። አንድም በግብሩ ከይሲ አለው። እባብ በመርዙ ሰውን እንዲጎዳ ዲያብሎስም በነገሩ በግብሩ ሰውን ሁሉ ጎድቷልና።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ጻርሽን ጋርሽን ምጥሽን አበዛለሁ ብሎ ከፈረደባት በኋላ በሕማም ለዲ ወወሊደኪ ይኩን ጉባኤኪ ኀበ ምትኪ ወውእቱ ይቅኒኪ እንዲል።
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ሰውን ወደደና ዋውየውን ጥሶ አግዓዛ፣ ዋውየውን ታግሶ አግዓዛ ይላል። ሔዋንን ነፃ አወጣት። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። ሔዋን ምክንያተ ስሕተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉና ወአግዓዛ አለባቸው። አንድም አስከትላት መጥታ ቢያያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ልጅ ጽሪት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሰረቀ የሚያልሁት ሰው የሆነው ኢየሱስ ክርስቶስ ነው። ይህም ስም የመለኮት ብቻ የትስብእት ስም ብቻ አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆንም የወጣለት ስሙ የሚጠራበት ስሙ ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስብእት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ወኀደረ ላዕሌነ በእኛ ባህሪ ያለ ስጋን ተዋሃደ። ኀደረና ተሰብአ እንደ አለቃና እንደ ጠበቃ ይጠባበቃሉ። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ተሰብአ ያለውን ይዘው ተለወጠ እንዳይሉ ኀደረ አለባቸው። በኀደረ የተነሱ መናፍቃን በተሰብአ፣ በተሰብአ የተነሱ መናፍቃን በኀደረ ድል ይነሳሉ። ላዕሌነ አለ። ነፍስ አልነሳም፣ ምትሐት ስጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወውስቴትነ የሚል በጽር ምላሽ ይገኛል። እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ነፍስንም ስጋንም እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ የሆነ ልጅ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው። ለእርሱም የአባቱ ገንዘብ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል፣ አንድም ለአባቱ እንደ አንድ ልጅነቱ የሚሆን ክብሩን አየን። ወይሰገድ ከመ ዋሕድ እንዲል፣ ከመ ዋሕድናሁ እንዲል፣ አንድም የአባቱን ጌትነት በደብረ ሲና እንዳየን የእርሱንም በደብረ ታቦር አየን። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እርሱም ስጋን ተዋህዶ የ4 ቀን ሬሳ አልዓዛርን፣ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን ሲያስነሳ አየንም። የብሉዩን ለአብ የሐዲሱን ለወልድ አድሎ ከፍሎ መስጠት ነው እንጂ ሁሉም በሁሉ አሉበት። ያውስ ወደየት ነበርና ርኢነ አለ ቢሉ የዘመነ ብሉዩን የነ ሙሴን ዓይን ዓይን አድርጎ የዘመነ አዲሱን የነ ጴጥሮስን ዓይን ዓይን አድርጎ እንዲህ አለ። ከዛ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል አድርጎ
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ፣ ሠምረ ሠምረ አለ። ለአዳም፣ ለሔዋን፣ ለሕፃናቱ፣ ለስጋ፣ ለነፍስ፣ ለደመ ነፍስ እንደ ካሰ ለማጠየቅ ነው።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደው ልጁ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚገልጽ በመንፈስ ቅዱስ የአማኑኤልን ሚስጥር አየና
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል ጸርሐ አለ። ጮኸው የተናገሩት ከሩቅ እንዲሰማ የእርሱም ነገሩ ጽንፍ እስከ ጽንፍ ደርሷልና እንዲህ አለ እንጂ ተናገረ ሲል ነው።
ሕፃን ተወልደ ለነ።
ሕፃን ተወለደልን፣
ወልድ ተውህበ ለነ።
ወልድ ለሕማም ለሞት ተሰጠልን። አንድም
ሕፃን ተወልደ ለነ።
ወልድ ተውህበ ለነ ያለውን ያስቀድማል።
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ተሰጠልን።
ሕፃን ተወልደ ለነ።
ወሕፃነ ሲል ነው። ሕፃንም ሆኖ ተወለደልን። ለነ አለ። ለመለኮቱ የአካልም የክብር ሕጸጽ ነበረበት። ሥጋ ምልአተ አካል ምልአተ ክብር ሆነ የሚሉ መናፍቃን አሉና ለነ አለ። ለእርሱ ይሆን ሎቱ ይል ነበር።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው በውስጥ ባፋ በነፍስ በሥጋ ደስ ይበልህም።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና።
ወልዶ ዋሕደ።
አንድ ልጁን ለሕማም ለሞት እስከ መስጠት ደርሶ፣ አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይሕየው እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን እስከ ለዓለም ብሎ ይገጥሟል። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚነሳ ትውልድ ሁሉ ነው። ዘየአምን እስከ ለዓለም እስከ ምጽአት ድረስ የሚያምንበት ሁሉ ነው። ከዚያ በኋላ ያመኑበት እምነት አይጠቅምና ከዛ በኋላስ አይሁድስ እንኳ እፎ ርእይት አመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው ያምኑበታል። መጠቀሙ የለም እንጂ። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ እኳ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወ ማለቱም አንድ ሰው ሌላውን እንደሚልከው ከአንድ ቦታ ወደ ሌላ ቦታ ሰደደው ማለት አይደለም። ወልድ ሰው እንዲሆን ስጋን እንዲለብስ በስጋዊ አካል እንዲገለጽ፣ በስጋ አካል እንዲገለጽ የአብ ፈቃድ ሆነ ማለት ነው እንጂ በወልድ ሰው መሆን ዓለሙ ይድን ዘንድ የሦስቱ የአብ የወልድ የመንፈስ ቅዱስ ፈቃድ ነውና። ጌታን ክንድ አለው የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ የታወቀ በወልድ ነውና። አንድም ክንድ ከአካል ሳይለይ የወደቀ ዕቃን ያነሳል። ወልድም ከአብ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በእርሱም ጻድቃንን ኑ ኀቤየ ብሎ ያቀርብበታል፣ ኃጥአንን ሑሩ እምኔየ ብሎ ያርቅበታልና እንዲህ አለ። እዱ መዝራዕቱ ከሚባለው ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ዘሀሎ ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር ለኩነተ ሥጋ የመጣ
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ።
ዳግመኛም ዓለሙን ለማሳለፍ የሚመጣ ከአንቺ ሳይለወጥ ሰው የሆነ ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ነው። አንድም ቅድመ ዓለም የነበረው ዓለሙን አሳልፎ የሚኖረው ነው። ዓለሙን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ለኩነተ ሥጋ የመጣው ዳግመኛም ዓለሙን ለማሳለፍ የሚመጣው ነው። ዳግመኛ ዓለሙን ለማሳለፍ የሚመጣ ከአንቺ ሳይለወጥ ሰው የሆነ ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ፍጹም ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲልም። ከዚህም ነፍስ አልነሳም ምትሐት ኅድረት ተለወጠ የሚሉ መናፍቃን አሉና ለነዚህ መልስ ያመጣል።
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
አሁን ነፍስ አልነሳም ምትሐት ላሉት ያመጣል። ተቀዳሚ ተከታይ የሌለው ወልድ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ፣ አንድ ባሕርይ ነው እንጂ፣ አንድም ነው እንጂ።
ወአሐዱ ህላዌ። ወአሐዱ መለኮት።
ሶስት ጊዜ አሐዱ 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 አለ። በሶስት ነገር ይመስለናልና በኃይለ ዘር፣ በኃይለ እንስሳ፣ በኃይለ ንባብ።
ዘእግዚአብሔር ቃል።
አካላዊ ቃል። አንድም
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
አሁን ኅድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ከነሳው ከስጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ፣ አንድ ባሕርይ ነው እንጂ፣ አንድ አካል ነው እንጂ።
ወአሐዱ ህላዌ። ወአሐዱ መለኮት።
እስመ ሰለስቱ ኍልቆ መለኮቱ እንዲል።
ዘእግዚአብሔር ቃል።
መልሰው። አንድም
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
አሁን ተለወጠ ላሉት ይመልሳል።
ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ፣ አንድ ባሕርይ ነው እንጂ፣ አንድ አገዛዝ ነው እንጂ።
ወአሐዱ ህላዌ። ወአሐዱ መለኮት።
ውስተ ኩሉ በሐውርት መለኮቱ እንዲል።
ዘእግዚአብሔር ቃል።
አካላዊ ቃል።
ሰአሊ ለነ ቅድስት።
ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ፣ በሀገሪቱ ሰዎች መናገር ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ በአንቺ ተወልዷልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመህብስት እመቤታችን ተፈሥሒ ደስ ይበልሽ ወአምጹ ልሔሞሙ እንዲል ኅብስቶሙ ሲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ እምኔኪ ከአንቺ ብኪ በአንቺ ባሕርይ ተወልዷልና በምን ይመስለዋልና ዳግማዊ አዳም አለው ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ዓለሙን እንደጎዳ ጌታም በትሩፋቱ ዓለሙን አድኗልና። አንድም አዳም ከኅቱም ምድር ተገኝቷል፣ ጌታም በኅቱም ማኅፀን ተገኝቷልና።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
የቀደመ ሰው አዳምን ከሞት ወደ ሕይወት ከሲኦል ወደ ገነት ይመልሰው ዘንድ።
ይስዓር ፍትሐ ሞት።
ይስዓር ፍትሐ ሞት ስዒሮ ሲል ነው። የሞት ፍርድን አጥፍቶ አብይ ነጌ፣ ውርዝው ነጌ፣ አበይት ነጌያት የሚባሉ አሉ። ይህ አብይ ነጌ እረፍት በሚሻ ጊዜ ከገደል ከዛፍ ስር ሂዶ ይጠጋል። አዳኞች አይተው ዛፉን ከርክረው እንዳያውቅባቸው ጭቃ ቀብተው ትተውት ይሄዳሉ። እርሱም እንደለመደ ሊጠጋ ሊያርፍ መጥቶ ይጠጋዋል፣ ይዞት ይወድቃል፣ ይጮሃል። ወርቹ የጠነከረና መነሳት ይሳነዋል፣ ይጮሃል። የእሱን ጩኸት ሰምተው አበይት ነጌያት ይመጣሉ። እነሱም እንደ እርሱ ወርቻቸው የጠነከረውና ማስነሳት ይሳናቸዋል። አንድ ሆነው ይጮሃሉ። የእነሱን ጩኸት ሰምቶ ውርዙ ነጌ ይመጣል። ይህ ውርዙ ነጌ ወርቹ ያልጠነከረውና ከኩምቢው ገብቶ ያስነሳዋል። ይኸው ምሳሌ ነው። አብይ ነጌ የተባለ አዳም ነው። አዳኞች የተባሉ አጋንንት ናቸው። በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ተዋርዷል፣ ከገነት ወጥቷልና። እንደ መጮህ ንስሐ መግባት ነው። ጩኸቱን ሰምተው አበይት ነጌያት እንደ መምጣት ነቢያት፣ ካህናት መነሳታቸውን መናገር ነው። እነሱም እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት እንደተሳናቸው ነቢያት፣ ካህናት እንደ አዳም ንጽሐ ጠባይ አድፎባቸው ነበርና በግዝረታቸው በመሥዋዕታቸው ማዳን ተስኗቸዋል። ሰረይነ ሰብአ ወኢሐየውነ ፈወስናሃ ለባቢሎን ወኢተፈወሰት እንዲልም እንደ መጮህ አንድ ሆነው እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብለዋል። ጩኸታቸውን ሰምቶ እንደ መምጣት ውርዙ ነጌ የተባለ ጌታ ነው። ጩኸታቸውን ሰምቶ እንደ መምጣት አንሥእ ኃይለከ ፈኑ እዴከ ያሉትን ሰምቶ ሰው መሆኑን መናገር ነው። ይህ ውርዙ ነጌ ወርቹ ያልጠነከረውና ከኩምቢው ገብቶ እንደማስነሳት ጌታም የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደውን መከራ ለመቀበሉ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባእ ሲል ነው። መክሊተ ወርቅ ትገብራ ወትቀብኣ በደመ ፒሳ እንዲል ግበራ ቅብአ ሲል አዳም ጥንቱን መሬት ነህ፣ ዛሬም ወደ መሬትነት ተመለስ የምትል የሞት ፍርድን አጥፍቶ።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር ትበዛለች አለ። በኃጢአቱ ስፍራ ጽድቅ ስለገባበት። አንድም አዳምን አስከትለው መጥታ ብርሃን ለብሶ ብርሃን ተጎናጽፎ በብርሃን ተከቦ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንደዚህ ትበዛለች ብሎ ሊቁ ያደንቅበታል። አንድም ጌታ ሰው መሆኑ በምልአተ ኃጢአትም ነው እንጂ በጥንተ አብሶ ብቻ አይደለምና። በጥንተ አብሶ ብቻ ቢሆንስ የኋላ ሰዎች ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በመሥዋዕታችን በግዝረታችን እንድናለን ባሉ ነበርና በምልአተ ኃጢአት መጥቶ እንዳዳን ለማጠየቅ እንዲህ አለ። ሶበሰ መጽአ በጥንተ አብሶ ኮነ ሞቱ ለቤዛ ብዙኃን እንዲልም።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ነፍስተ ሰብእ ኩሉ ሲል ነው። የሰው ሁሉ አእምሮ በአፍአ በውስጥ በነፍስ በስጋ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ያመሰግኑታል።
ይጸርሑ ወይብሉ።
እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል እያሉ።
ወሰላም በምድር።
በምድርም እርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዛኑ ይሰጠው ዘንድ። አንድም
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሻ ሰው አምላክ ሆነ።
ወሰላም በምድር።
አምላክ ሰው ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን ለላይኛው ሰው አምላክ ሆነ ላለው። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ፣
ወሰላም በምድር።
በምድርም ምስጋና ተደረገ። ኖሎት ከመላእክት፣ መላእክት ከኖሎት ጋር አንድ ሆነው አመስግነዋልና። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲልም።
ሥምረቱ ለሰብእ።
ሥምረቱ ለሰብእ ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ነው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋን መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲልም።
ወነሠተ ምክሮ ለጸላኢ።
የዲያብሎስ ምክር አፈረሰበት። ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ቢያስትበት በሥጋ ፊት ተሰውሮ አድኖበታልና እንዲህ አለ። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም የጸላኢ የዲያብሎስን ምክር አፈረሰበት አለ። ሥጋን በመቃብር ነፍስን በሲኦል ተቆራኝቶ ይኖራል ብሎ ነበረ። የመከረባቸውን ሥጋንና ነፍስን ተዋህዶ አድኖታልና እንዲህ አለ። ለሀገር ጽንዕት ቦአ ጠቢብ ወአንሀለ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ እንዲል። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋ። መጽሐፍ ግስ ነው፣ ፍዳን አጠፋ ሲል ነው። አንድም ዕዳ በደብዳቤም እንዲታወቅ ፍዳም ኃጢአትም በፍዳ ይታወቃልና። አንድም ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ አገዛዝ አጸናባቸው። አገዛዛችሁን እንዳቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። ጽፈው ሰጡት። እርሱ በሁለት እብነ ሩካም አድርጎ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን በአካለ ነፍስ ወርዶ ነፍሳትን ሲያወጣ አጥፍቶልናልና እንዲህ አለ። አንድም ወይቀውም እኩይ ፍልስታ ጸሐፊ ወተምያን ይላል። ዕለት ዕለት የምንሰራውን ኃጢአት የሚያዘክር ሰይጣን አለ። ዛሬ ቄሱ እግዚአብሔር ይፍታ ባለ ጊዜ የሚፋቅልን ሆኗልና።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር ከዳዊት ባሕርይ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ አልፎ አልፎ እንደ አርዕስት ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካወጣቸው ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ብርሃን ዘበአማን።
ሰረቀ ብሎ ነበርና ብርሃን አለ። እውነተኛ ብርሃን ከዚህ ዓለም ብርሃን ሲለይ ዘበአማን አለ።
የዚህን ዓለም ብርሃን ጠፈር ደፈር ይከለክለዋል። መዓልትና ሌሊት ይፈራረቅበታል። በእርሱ ግን ይህ ሁሉ የለበትምና። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለና ለአንድ ወገን ለብእሲት ለመርዓተ በግዑ ለአብ ለዘይኴንን ለእግዚአብሔር ለዘረድአነ እንዳለው ያለ ነው። በዚህ ዓለም ለምንኖር ለእኛ እውቀትን የሚገልጽ።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና እንዲህ አለ። ዘያበርህ ብሎ በእንተ ፍቅረ ሰብእ መጻእከ አለ። አንድም ብርሃን ዘበአማን ሲል ቢገለጽለት የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህ አለ።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ፍጥረቱም ሁሉ ሰው በመሆንህ ደስ አለው። ሁሉ ፍጥረት ያላቸው መላእክት ናቸው። መላእክት ለሰው የተደረገው ተድላ ደስታ ለእነሱ እንደተደረገ አድርገው ደስ ይላቸዋልና። ወይሬእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል። አንድም ለራሳቸው በተደረገላቸው ደስ ብሏቸዋል። ቀድሞ ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ኩሉ ፍጥረት ያላቸው ደቂቀ አዳም ናቸው። ቅብዐ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ኩሉ ፍጥረት ያላቸው እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው በተሾመለት ጊዜ ደስ እንዲለው፣ እንስሳት አራዊትም ቀድሞ በማየ አይኅ ሰብአ ትካት ሲጠፉ በአንድ ጠፍተዋል። ኋላም በእሳት ሰብአ ሰዶም ሰብአ ገሞራ ሲጠፉ በአንድ ጠፍተዋል። ከዚህ በኋላ ጌታችን አዳም ከጌታው ጋር ከታረቀ ጥፋት አያገኘንም ሲሉ ደስ ብሏቸዋልና። የልደት ዕለት በቋራ በኩል አንድ ባሕታዊ ቋርፍ ሲምስ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም እያለች ሚዳቋ ስትዘል እንዳያት።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነዋልና፣ አንድም በስህተት ከመጣበት ፍዳ አድነዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከሞት ጻዕረኝነት አድነሃታል፣ ነፃ አውጥተሃታልና።
ወወሀብከነ መንፈሰ ልደት።
መንፈሳዊ ልደተ ሲል ነው። ረቂቅ ልደትን ሰጠኸን። መጽሐፍ ቅጽል ከባለቤት ጋር ማናበብ ልማዱ ነው። ንፍቀ ታቦት፣ ስጠተ ልብስ፣ ጠፈረ ቤት እንዳለው ያለ ነው። አንድም ሀብተ ልደትን ሰጠኸን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገንህ፣ ልደት ያገናኘናልና። አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ብርሃን ዘበአማን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዳለ ቴዎዶጦስም። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታትን ወለዱልን ብለን ነው። እሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስት ማን ተናግሮታል ቢሉ ቅዱስ ኤፍሬም፣ አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን ሳይብን አሳድሪብን፣ አልፈውአ ነው ቢሉ ለምኝልን ማለት ነው። ልመና ከዚህ በኋላ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለ። ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዳለ ዮሐንስ አፈወርቅ። ይህንን ሲፈጽም አንተ ክፍልህ ቦታህ ከኔ ጋር ነው። ይህን ውዳሴን ያሰሙ የሰሙ ክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው መስቀለ ብርሃን ባርካው ተነስታ ታድርጋለች። እሱም ታጥቆ እጅ ነስቶ ይቀራል። ይቆየን።
ቃለ ሕይወት ያሰማል።